ሁላችሁም ባላችሁበት ሰላማችሁ ይብዛ። የእህቴን ጥያቄ ለመመለስ እሞክራለሁ። ስለ ጨጓራ በሽታ። የጨጓራ በሽታ በተለያየ ምክንያት ሊመጣ ይችላል። ለምሳሌ አልኮል የምጠጡ ከሆነ፣ ሲጋራ የሚያጨስ ሰው፣ ትኩስ ነገር የሚያበዛ ሰው፣ ቅባት ያለው ምግብ፣ stress ያለበት ሰው፣ ከዛ ውጭ እነዚህ ማስታገሻዎች ለራስ ምታት፣ ለ menstruation pain፣ ለተለያየ ለመገጣጠሚያ pain ለምንወስዳቸው እነ diclofenac፣ ibuprofen፣ አስፕሪን የጨጓራ በሽታ ሊያመጡ ይችላሉ ማለት ነው። ከዛ ውጭ ደግሞ ከባዱ በባክቴሪያ የሚመጣው የጨጓራ በሽታ ነው፣ H. pylori የሚባል ባክቴሪያ ማለት ነው። ስለዚህ እነዚህን ነገሮች እንዴት ማከም እንችላለን የሚለውን ማየት እንችላለን ማለት ነው። ያለ prescription ወይም ያለ ሐኪም ማዘዣ የሚሸጡ መድኃኒቶች አሉ። በሐኪም የሚታዘዙ ሌሎች መድኃኒቶችም ይኖሩናል ማለት ነው። ስለዚህ ያለ ሐኪም ማዘዣ ምን አለ የሚለውን መጀመሪያ እናያለን ማለት ነው። Specially ምግብ ተመግባችሁ ደረታችሁ አካባቢ የሚያቃጥላችሁ፣ የሚያቅራችሁ ከሆነ፣ እንዲሁም ህመም የሚሰማችሁ ከሆነ የሚቆረጠሙ antacid tablet ኦች አሉ። ከእነዚህ ውስጥ ለምሳሌ እዚህ Gaviscon፣ Riopan፣ Maaloxan፣ Rennie አሲዱን neutralize የሚያደርጉልና ህመሙን በ5-10 ደቂቃ ውስጥ የሚያስታግሱልን ናቸው ማለት ነው። ስለዚህ እነዚህን ከምግብ በኋላ አንድ ወይም ሁለት ፍሬ ቆርጥሞ መውሰድ ይቻላል ማለት ነው። ወይም በ gel form አለ፣ እሱንም መጠጣት ይቻላል። ከዛ ውጭ የአሲድ production ኣችን ከፍተኛ ሆኖ ከፍተኛ አሲድ የሚመረት ከሆነ እሱንም መቀነስ ይቻላል። እሱንም በ pantoprazole፣ omeprazole፣ Nexium የመሳሰሉ መድኃኒቶችን በመውሰድ የአሲድ production መጠኑን መቀነስ ይቻላል። ከእነዚህም መካከል Omeprazole፣ Nexium፣ pantoprazole 20 ሚሊግራም ያለ prescription ይሸጣሉ። ከ20 ሚሊግራም በላይ ደግሞ ወይም ረዘም ያለ ጊዜ የሚወሰድ ከሆነ ሐኪም ማማከር ያስፈልጋል ወይም በሐኪም ማጻፍ ያስፈልጋል ማለት ነው። ከምግብ በፊት 30 ደቂቃ ቀድማችሁ የምትወስዱት ማለት ነው። ከዚህ ውጭ ደግሞ በባክቴሪያ ለሚመጣው የጨጓራ በሽታ ሐኪም ጋር በመሄድ ምርመራ ማድረግ ያስፈልጋል። Positive ከሆናችሁ ይሄ መድኃኒት ይታዘዝላችኋል ማለት ነው። የ amoxicillin፣ የ clarithromycin እና የ omeprazole ሶስት መድኃኒት combination ነው። ጠዋትና ማታ ለአንድ ሳምንት ወይም ለሁለት ሳምንት የሚወሰድ ይሆናል ማለት ነው። ስለዚህ ይህን መድኃኒት በስነ ስርዓት ለ2 ሳምንት ወስዶ ከጨረሳችሁ በኋላ ከተወሰነ ጊዜ በኋላ test አድርጋችሁ መዳናችሁን ማረጋገጥ ትችላላችሁ ማለት ነው። የጨጓራን በሽታና የአንጀት በሽታን ማከም አስፈላጊ ነው የሚሆነው ማለት ነው። ብዙ ጊዜ የጨጓራ ቁስለት ያለባቸው፣ የአንጀት ቁስለት ያለባቸው ሰዎች ከፍተኛ የክብደት መቀነስ ሊኖርባቸው ይችላል። ከዚህ ውጭ በ stress የሚመጣ የጨጓራ በሽታ ከሆነ stress ን የሚቀንስ መድኃኒት ሐኪሞች ያዙላችኋል ማለት ነው። ሌላ ጥያቄ ካላችሁ መልሳለሁ። Comment ላይ መጻፍ ትችላላችሁ። አመሰግናለሁ።